አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቅድስት ማርያም እንተ ዕፍረት ገድል። በዚህች መጽሐፍ ውስጥ በግዕዝ ብቻ የነበረው የማርያም እንተ ዕፍረት ገድል ለግዕዝ አዋቂዎች ብቻ እንጂ ለመላው ሕዝበ ክርስቲያን ግልጽ አለመሆኑን በመረዳት ለመላው ኢትዮጵያውያን ክርስቲያኖች ግልጽ እንዲሆን እንዲደርስ ሲባል በግዕዝና በአማርኛ ተገለጸ። አሁን ያለችበት ቤተ ክርስቲያን በአጼ ካሌብ ዘመነ መንግስት በ500 ዓመተ ምህረት የተተከለች ስትሆን ቦታዋ እንደ ግሸን ደብረ ከርቤ መስቀለኛ ሆና ዙሪያዋ በነጭ ገደል የታጠረች፣ መግቢያዋ አንድ በር ሲሆን በውስጧ ይህን ያህላል ተብሎ በቁጥር የማይወሰን የጥድና የአስታ ዛፍ የሸፈናት፣ ብዙዎች ቅዱሳን የሚጸልዩባት፣ ብዙ ታምራት የሚደረግባት፣ እንደ ሌሎች ቅዱሳን ቦታዎች መጎብኘት የሚገባት ታሪካዊትና ጥንታዊት ቦታ ስትሆን 1501 ዓመት በጭቃ ተገንብታ የሳር እድሳት እየተደረገላት ከአካባቢው ሕዝበ ክርስቲያን ውጪ ማንም ሳያውቃት ተደብቃ ስትኖር ሁሉም የኢትዮጵያ ክርስቲያን ይወቃት ሲባል በቤተ ክርስቲያኗ ውስጥ ከተደረጉት ታሪኮች ለምስክርነት ያህል በከፊል ተጽፎ ይገኛል። እኔም ይችን መጽሐፍ ለማዘጋጀት የቻልኩበት ምስጢር የቅድስት ማርያም እንተ ዕፍረትን ታሪክ ለይቶ ባለማወቅ ብዙዎች አባቶችና ወንድሞች አንዱ ማርያም መግደላዊት፣ አንዱ የፈያታዊ ዘየማን እህት የበላይ ሰብ ወገን ማርያም ኃጥእት፣ ሌላው ደግሞ ማርያም ግብፃዊት እያለ ቅኔ ሲቀኙና በመድረክ ላይ ሲያስተምሩ ታሪክ ሲዛባ ሰምቼ ማርያም እንተ ዕፍረት የአልዓዛርና የማርታ እህት መሆኗን ለመግለጥ ነው። ብዙዎች አባቶች፣ ወንድሞች፣ እናቶች፣ እህቶች የማርያም እንተ ዕፍረትን ገድል በአማርኛ ተርጉሞ ከቦታዋ ታሪክ ጋር አዘጋጅና ታትሞ ለኢትዮጵያ ሕዝበ ክርስቲያን ተሰራጭቶ ታሪኳን ሁሉም ሕዝበ ክርስቲያን ይወቀው በማለት ጠቁማችሁኝ ስለነበር ነው። እኔ ልጃችሁና ወንድማችሁ በዚችው እግዚአብሔር በመስቀል አምሳል በፈጠራትና በታሪካማዋ ቦታ ተወልጄ በ40 ቀን ሀብተ ወልድና ስመ ክርስትና ተቀብዬ ተስፋ ሚካኤል ተብዬ የተሰየምኩበት፣ ፊደል ቆጥሬ ዳዊት የደገምኩበት፣ የቅኔና የመጽሐፍ መምህር ለመሆን ያበቃችኝ ያደረሰችኝ፣ በ40 ዓመቷ እኔን ብቻ ወልዳ በ10 ዓመቴ የተለየችኝ እናቴ አጽም ያረፈባትና ቤተሰቦቼ የሚገለገሉበት ቦታ ስትሆን የመጽሐፍ መምህር የሆንኩ እንደሆነ ገድልሽን ተርጉሜ ታሪክሽን አባዝቼ ለኢትዮጵያ ሕዝበ ክርስቲያን አሳውቃለሁ ብዬ ብፅዓት ገብቼ ወደ ላሊበላ ሄድኩ። ታቦቲቱ ብፅዓት አድራሽ ናትና ያሰብኩት ተፈጽሞልኝ ተመልሼ ዛሬ ነገ ስል የጌታችን ኢየሱስ ክርስቶስና የቅዱስ ላሊበላ ልደት ዋዜማ በዓል በጉዞ ላይ እንዳለሁ በመኪና ግጭት ምክንያት ወድቄ ሆስፒታል ገብቼ ስታከም ጠይም ሴት ደሙን ከፊቴ እያበሰች አይዞ የድንግል ማርያም ተራዳይነት የልጇ ቸርነት የኔ ምልጃ አድኗል፣ አንተ ግን የገባው ብፅዓት ረስታል አለችኝ። ቀና ብዬ ሳይ የሕክምና ባለሙያዎች ከበው ግንባሬን፣ ዓይኔን፣ ላይኛው ከንፈሬና ታችኛው ከንፈሬን በአጠቃላይ ከአራት ቦታ ላይ ሰፍተውኝ አገኘሁ። ስወድቅ ስላልታወቀኝ ወድቄ ነበረን ብዬ ተመልሼ ተኛሁ። ከዚህ በኋላ ቁስሉ ከስድስት ነበር። የወልዲያ ሆስፒታል ወደ ደሴ ሪፈራል ሆስፒታል refer ጽፎልኝ ሕክምና ጨርሼ ከሆስፒታሉ ወጥቼ ከተኛሁበት ቤት አንድ አባት ሊጠይቁኝ መጥተው ስንጨዋወት ያየሁትን ራእይ ነገርኳቸው። ጠይሟ ሴት ማርያም እንተ ዕፍረት ናት፣ ምን ብለህ ብፅዓት ገብተህ ነበር አሉኝ። ከዚህ በኋላ የገባሁትን ብፅዓት አስታውሼ ከተኛሁበት ቤት በመኝታ ላይ ያለው በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅድስት ድንግል ማርያም እንተ ዕፍረት ጸሎት ይህንን ገድል ተርጉሜ አዘጋጅቼ አሳተምኩ። ስለዚህ የኢትዮጵያ ሕዝበ ክርስቲያን ይችን መጽሐፍ አንብባችሁ ታሪኳን ተረድታችሁ ይችን መስቀለኛና ታሪካዊት የሆነች ቦታ በእግራችሁ ተረግጣችሁ በዓይናችሁ አይታችሁ የበረከቷ ተካፋይ ለመሆን የቅድስት ድንግል ማርያም የቅድስት ማርያም እንተ ዕፍረት አምላክ ይፍቀድላችሁ ለዘላለሙ በእውነት ያለ ሐሰት። አሳታሚው። መቅድም። መቅድም ማለት መጀመሪያ ከሁሉ አስቀድሞ የሚገኝ የመጽሐፍ መግቢያ በር ማለት ነው። በርን ከፍቶ ወደ ቤት እንዲገባ መቅድምንም ተመልክቶ ወደ መጽሐፉ የገቡ እንደሆነ መጽሐፉ የተጻፈው ስለምን እንደሆነ ዓላማውንም ለማወቅ አዘጋጁንና አሳታሚውን የታተመበትን አገር የሚያስተላልፈውን መልእክት ለማወቅ ያስችላል። ዳግመኛ አድራሻ አመልካች ማለት ነው። የሀገሩ እንግዳ የሰው ባዳ የሆነ አድራሻው በጠየቀ ጊዜ እንደዚህ ያለውን ጎዳና ይዘህ ቀጥታ ታገኘዋለህ ብለው እንዲያመለክቱት። መቅደም በመጽሐፍ ውስጥ የሚተላለፉትን ኃይለ ቃሎች ያስረዳልና። ዳግመኛ ትንቢት ማለት ነው። ትንቢት ገና ወደፊት የሚደረገውን ነገር እንዲገልጽ። መቅደምም መጽሐፉን አምልተው አጉልተው የሚናገሩትን ቀንጨፍ ቀንጨፍ አድርጎ ይገልጣልና። ዳግመኛም እርካብ ማለት ነው። እርካብ ተረግጠው ወደ ኮርቻ ሲወጡ እንዲመች መቅደምም አንብቦ መጽሐፉን ማንበብ ይመቻልና። ገድል ማለት መጋደል፣ ሰማዕትነትን መቀበል፣ ውጊያ፣ ለእግዚአብሔር ብሎ ራስን መካድ ማለት ነው። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ከአጋንንት፣ ከከሃዲያን፣ ከመናፍቃን፣ ከአላውያን ነገስታትና ከአላውያን መኳንንት ጋር እየተዋጉ እሳቱን ስለቱን ታግሰው እንደ ጎመን የተቀረደዱ፣ እንደ ሽንኩርት የተከተፉ፣ እንደ በግ ሁል ጊዜ እየታረዱ ባህታውያንና መነኮሳት ዕፀወ ገዳሙን፣ ድምፀ አራዊቱን፣ ራቡንና ጽሙን ታግሰው፣ ጤዛ ልሰው፣ ዳዋ ጥሰው፣ ከአጋንንት ከፍትወታት እኩያት ከኃጥአዊ ርኩሳት ጋር የተዋጉ፣ እግዚአብሔር ዓለም ከመፈጠሩ ጀምሮ ያዘጋጃት ይህን ትመስላለች ይህንን ታላለች የማይሏት፣ ከገቡባት የማይወጡባት፣ ካገኟት የማያጧት መንግሥተ ሰማያትን ለመውረስ የሚያደርጉት ትግል ገድል ይባላል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል እንዳለ ቅዱስ ጳውሎስ። ተአምር ማለት ምልክት ማለት ነው። ጌታ በገሊላ አውራጃ በምትሆን በቃና ሰርግ ቤት የመጀመሪያ ምልክት አሳየ፣ ተአምርንም አደረገ። በአጠቃላይ በመዋዕለ ስብከቱ ድውያንን ሲፈውስ፣ ለምጽን ሲያነጻ፣ አጋንንትን ሲያወጣና ሙታንን ሲያስነሳ ምልክት አሳየ ይባላል። እንዲሁም ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ብዙ ምልክትን አሳይተዋል። መልክ ማለት ከራስ ጠጉር ጀምሮ እስከ እግር ጥፍር ድረስ ያለው የሰው አካል መልክ ይባላል። ስለዚህ ቅዱሳን አባቶችና ቅዱሳት እናቶች በሕይወተ ሥጋ ሳሉ የዚህን ዓለም ኑሮ ንቀው በሥጋቸው መከራ ተቀብለው ካለፉ በኋላ የሚያማልዱ ስለሆኑ ጽላት ይቀረጽላቸዋል፣ ድርሰት ይደረስላቸዋል። ይኸውም ድርሳን፣ ገድል፣ ተአምር፣ ስንክሳርና መልክ በመባል ይገለጣል። እነዚህ እንዲነበቡና እንዲጸለይባቸው መጽሐፍ ቅዱስ አዟል። የቅዱሳት አንስት ቁጥራቸው 120 ቤተሰብ ነው። 120 ቤተሰብ የሚባሉት 12 ሐዋርያት፣ 72 አርድእትና 36 ቅዱሳት አንስት ናቸው። ቅዱሳት አንስት የእግዚአብሔር ባለሟሎች ስለሆኑ የጌታን ትንሣኤ ከማየታቸውም በላይ እኛን ለማማለድ ዘውትር ከእግዚአብሔር ጋር የሚነጋገሩ እናቶች ናቸው። ይልቁንም ማርያምን እንተ ዕፍረትን በ300 ወቄት ወርቅ አድኖክ ከሚባል ነጋዴ ሽቱ ገዝታ ኃጢአተኞችን ወደ ንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም ያለ እግዚአብሔር ኃጢአቷን እንዲያስተሰርይላት አውቃ ወደ እሱ ሄዳ በእንባዋ እግሩን አጥባ በጸጉሯ ካበሰችው በኋላ ሽቱውን ከራሱ ላይ አፈሰሰች። እግዚአብሔርም ኃጢአቷን አስተስርዮላታል። በዕረፍቷ ጊዜም ቤተ ክርስቲያንሽን ያነጸውን፣ ዝክርሽን የዘከረውን፣ ገድልሽን ያነበበውና የሰማውን ከኔ ጋር አኖረዋለሁ ብሎ ቃል ኪዳን ገብቶላታል። አሁን ጽላት ተቀርጾላት፣ ቤተ ክርስቲያን ተሰርቶላት፣ ገድል ተጽፎላት በሰሜን ወሎ ሀገረ ስብከት በግዳን ወረዳ በ017 ቀበሌ በምትገኘው መስቀለኛና ተራራማ በሆነችው በቆላ ዘይት ጌቴሴማኒ ተራራ ትገኛለች። ንግስ በዓላቶቿ መጋቢት 21 ሽቶ የቀባችበት፣ የካቲት 6 ያረፈችበት ነው። ወር በገባ በስድስት በስድስት ቀን ከቅድስት አርሴማ ጋር ትውላለች። ገድለ ማርያም እንተ ዕፍረት አብዛኛው ወንጌል ነው። የቅድስት ማርያም እንተ ዕፍረት በረከት ይደርብን፣ አሜን። ሰኞ የሚነበብ የማርያም እንተ ዕፍረት ገድል አንደኛ ምዕራፍ። ይቆየን። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን እመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ይህንን የማርያምን እንተ ዕፍረት ገድል እስከ መጨረሻው የሰማችሁ ቀጣዩን ገድል ለመስማት ይቀጥል የምትሉ ካላችሁ comment ላይ አሳውቁኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም ጊዜ።